ሰላም ሰላም፣ እንዴት ናችሁ? Halitosis ወይም መጥፎ የአፍ ጠረን የምንለው ስለዛ እናያለን። ብዙ ሰዎች በዚህ መጥፎ የአፍ ጠረን ህመም ይቸገራሉ። ምንም እንኳን የአፋቸውን ንጽህና በአግባቡ ቢጠብቁም መፍትሄ ሊያገኙ አልቻሉም። ስለዚህ ወደዚህ ወደ መጥፎ የአፍ ጠረን ወይም halitosis ስንመጣ ትክክለኛውን መነሻ አካባቢውን ወይም ደግሞ location ኑን እስካልተረጋገጠ ድረስ የሕክምና ሂደቱን መቀጠል አስቸጋሪ ነው። የመጥፎ ጠረን መነሻው ከአፍ ሊሆን ይችላል፣ ከአፍንጫ ሊሆን ይችላል፣ ከጉሮሮ ወይም ደግሞ ከሳምባችን ሊሆን ይችላል። ስኬታማ የሆነ ሕክምና ለማድረግ አስቀድመን ምንጩ ከየት እንደሆነ መታወቅ ያስፈልጋል። ከአፍ ነው፣ ከአፍንጫ ነው ወይም ደግሞ ከሁለቱም አቅጣጫ ነው የሚለውን መታወቅ አለበት። ከአፍ ከሆነ የአፍ መድረቅ፣ የጥርስ ህመሞች ጋር የተያያዘ ሊሆን ይችላል። እንዲሁም ከአፍንጫ ከሆነ ከ sinus infection ኖች ጋር የተያያዘ ሊሆን ይችላል። ወይ ደግሞ foreign body አፍንጫ ላይ ሊገኝ ይችላል። ከዛም ሊሆን ይችላል። በሁለቱም አቅጣጫ ከአፍም ከአፍንጫም የሚነሳ መጥፎ ጠረን ከሆነ ከጉሮሮ አካባቢ ወይም ከሳምባችን ሊሆን ይችላል። Like reflux ሊሆን ይችላል። እንዲሁም ይሄ tonsil stone የምንለው ሊሆን ይችላል። እንዲሁም የተለያዩ ሳምባ ኢንፌክሽኖች ሊሆኑ ይችላሉ። እንዲሁም ሌሎች systemic ጉዳዮች like የስኳር ህመም፣ የተባባሰ የኩላሊት እና የጉበት በሽታ መንስኤ ሊሆኑ ይችላሉ። ስለዚህ ወደ ሐኪም መሄድ ያስፈልጋል ማለት ነው። ትክክለኛውን መንስኤ ከታወቀ ተገቢ የሆነ ሕክምና ማድረግ ይቻላል። በተጨማሪም የአፍና የጥርስ ንጽህናን ዘወትር መጠበቅ፣ አመጋገብን ማስተካከል like ስኳር፣ ወተት ተዋጽኦ ምግቦችን መተው ወይ መቀነስ፣ እንዲሁም በቂ ውሃ መጠጣት፣ hydrate ማድረግ ራስን የመሳሰሉትን ማድረግ ያስፈልጋል። Bye bye።